ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ ለዛሬ የመስከረም 29 ቀን 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜና ዳሰሳችንም የወልዲያ ከተማ የጸጥታ ምክር ቤት ስላስተላለፈው ውሳኔ እንነግራችኋለን። የከተማው የጸጥታ ምክር ቤት ከዚህ ቀደም ባወጣው የሰዓት እላፊ ገደብ ላይ ማሻሻያዎችን አስቀምጧል። የተላለፉት ማሻሻያዎች ምን ምንን ያካትታሉ የሚለውን እናሰማችኋለን። የውጭ ባንኮች እንዲገቡ የሚፈቅደው ረቂቅ አዋጅ ማሻሻያ መጠናቀቁ ተገልጿል። ረቂቅ አዋጁን ለሚኒስቴሮች ምክር ቤት ለማቅረብ ዝግጅት እንደተደረገም ታውቋል። የውጭ ባንኮቹ እንዴት ወደ ኢትዮጵያ ገብተው መስራት እንደሚችሉ ረቂቅ አዋጁ በዝርዝር ይደነግጋል። በዘገባችን ይዘነዋል። መንግስት አንዳንድ ምርቶች ወደ ሀገር እንዳይገቡ የሚወስን መመሪያ በቅርቡ ተግባራዊ እንደሚያደርግ ተሰምቷል። ከአስፈላጊነታቸው አንጻር ተመዝነው ክልከላ ይደረግባቸዋል ስለተባሉ ምርቶች እናሰማችኋለን። በጅቡቲ የሚንቀሳቀሱ ተቃዋሚዎች በሀገሪቱ ጦር ላይ በሰነዘሩት ጥቃት ሰባት ወታደሮች መገደላቸው ተሰምተዋል። በጥቃቱ ስድስት ወታደሮችም መጥፋታቸው ታውቋል። ተቃዋሚዎቹ በሰነዘሩት ጥቃት ዙሪያ ከኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የተሰማ ነገር አለ፣ እናስደምጣችኋለን። አንድ የመንግስት ቴሌቪዥን በቀጥታ ስርጭት ላይ ሳለ በተቃዋሚዎች ተጠልፎ እንደነበር ተገልጿል። ዘገባውን በዝርዝር ይዘንላችኋል። ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህም መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የወልዲያ ከተማ የጸጥታ ምክር ቤት የሰዓት እላፊ ገደቦች ላይ ማሻሻያ ማድረጉን አስታወቀ። የወልዲያ ከተማ የጸጥታ ምክር ቤት የከተማዋን አሁናዊ ሁኔታ መነሻ በማድረግ በጣላቸው የሰዓት እላፊ ገደቦች ላይ ማሻሻያ አድርጓል። የከተማዋ የጸጥታ ምክር ቤት ከትላንት መስከረም 28 ቀን 2015 ዓ.ም ጀምሮ ተግባራዊ የሚደረግ በግል አስቀምጧቸው በነበሩ የሰዓት እላፊ ገደቦች ላይ ማሻሻያ ማድረጉን አስታውቋል። በዚህም መሰረት የከተማዋን ወቅታዊ ሁኔታ መነሻ በማድረግ ለእግረኛ ተቀምጦ የነበረውን የአንድ ሰዓት የሰዓት እላፊ ገደብ 2 ሰዓት በማድረግ ማሻሻያ አድርጓል። በተጨማሪም ለተሽከርካሪ ተቀምጦ ሲተገበር የነበረውን 2 ሰዓት የሰዓት እላፊ ገደብ እስከ 3 ሰዓት በማድረግ ጥሏቸው በነበሩ የሰዓት እላፊ ገደቦች ላይ ማሻሻያ ማድረጉን የከተማዋ የጸጥታ ምክር ቤት አስታውቋል። ይሁን እንጂ ከዚህ በፊት የከተማዋን ወቅታዊ ሁኔታ ታሳቢ በማድረግ በከተማዋ የጸጥታ ምክር ቤት የተቀመጡ ክልከላዎች ባሉበት የሚቀጥሉ ይሆናሉ። የውጭ ባንኮች እንዲገቡ የሚፈቅደው ረቂቅ አዋጅ ማሻሻያ መጠናቀቁ ተገለጸ። የኢትዮጵያ የባንክ ዘርፍ ለውጭ ተወዳዳሪዎች ክፍት እንዲሆን ከተወሰነ በኋላ በ2009 ዓመተ ምህረት የወጣው የባንክ ስራ ረቂቅ አዋጅ ማሻሻያ ተጠናቆ ለሚኒስቴሮች ምክር ቤት ሊቀርብ እንደሆነ ተገልጿል። ለሚኒስቴሮች ምክር ቤት ሊቀርብ ዝግጁ የሆነው ረቂቅ አዋጅ በጥቂት ወራት ውስጥ ለፓርላማ ቀርቦ ይጸድቃል ተብሎ ይጠበቃል። ሪፖርተር አገኘሁት ያለው ረቂቅ አዋጅ እንደሚያመለክተው አብዛኛው ለውጥ የተደረገው ባለፈው ወር የሚኒስቴሮች ምክር ቤት ካጸደቀው የባንኮች ለውጭ መከፈት ከፖሊሲ ጋር ለማጣጣም ተብሎ ነው። የውጭ ባንኮች እንዴት ወደ ኢትዮጵያ ገብተው መስራት እንደሚችሉ ረቂቅ አዋጁ በዝርዝር ይደነግጋል። የውጭ ባንኮች እንዲገቡ አራት ተደጓሚ ቅርንጫፍ፣ የውክልና ቢሮና በስራ ላይ በሚገኙ የአገር ውስጥ ባንኮች ውስጥ አክሲዮን መግዛት አማራጭ ሆነው ቀርበዋል። የውጭ ባንኮች ከአራቱ አንዱን አማራጭ ወይም ሁለቱንም መጠቀም ይችላሉ ተብሏል። አንድ የውጭ ባንክ ኢትዮጵያ ውስጥ ካሉት ባንኮች ውስጥ አክሲዮን መግዛት ከፈለገ የሚፈቀድለት እስከ 30% ብቻ እንደሆነ ተገልጿል። የውጭ ዜጋና ባንክ ያልሆነ የውጭ ድርጅትም እያንዳንዳቸው 5% የአገር ውስጥ ባንክ አክሲዮን መግዛት ይችላሉ ተብሏል። ይህ ማለት አንድ የአገር ውስጥ ባንክ ለውጭ ዜጋ፣ ለውጭ ባንክና ድርጅት መሸጥ የሚችለው ጠቅላላ አክሲዮን ከ40% መብለጥ የለበትም። ቀመሩ የአገር ውስጥ ባንኮች በውጭ ሰዎች እንዳይዋጡና የአገር ውስጥ ባለአክሲዮኖች ዋነኛ ባለድርሻ ሆነው እንዲቀጥሉ ያስችላል ተብሎ ይታሰባል። ምንም እንኳን እንደ አዋሽና ዳሽን የመሳሰሉ ጠንካራ የሚባሉ ባንኮች አክሲዮናቸውን ለነባር ባለአክሲዮኖች ብቻ የመሸጥ አዝማሚያ ያላቸው ቢሆንም፣ ቶሎ ለማደግ የሚውተረተሩ የሶስተኛ ትውልድ ባንኮች ግን ቀመሩን ለመጠቀም አያመነቱም ተብሏል። የውጭ ባንኮች ዜጎችና ድርጅቶች በውጭ ምንዛሬ ብቻ ይዘው እንዲገቡ የሚፈቀድላቸው ሲሆን፣ ይህም መንግስት የባንክ ዘርፉን ቀስ በቀስ እንዲከፈት የወሰነበት ምክንያት አንዱ እንደሆነ ተገልጿል። ሌላው የባንክ ስራ አመራር ልምድ፣ ቴክኖሎጂና ቅልጥፍናን ለማስፈን ታስቦ ነው። አንዳንድ የዘርፉ ተንታኞች ግን መንግስት ዘርፉን የሚከፍተው በምዕራባውያን ፍላጎትና በኢኮኖሚ ጫና አጣብቂኝ ውስጥ በመግባቱ ነው ይላሉ።
መንግስት አንዳንድ ምርቶች ወደ ሀገር እንዳይገቡ የሚወስን መመሪያ በቅርቡ ተግባራዊ እንደሚያደርግ ተሰማ። የተወሰኑ ምርቶች ወደ አገር እንዳይገቡ መንግስት ክልከላ ሊጥል መሆኑን የተናገሩት የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ናቸው። ዶክተር ይናገር ይህን የተናገሩት መንግስት የዋጋ ንረቱንና ህገወጥ የውጭ ምንዛሬ ዝውውርን ለመከላከል እንዲሁም የውጭ ምንዛሬን በአግባቡ ለመጠቀም ሲባል ብሔራዊ ባንክ የሚወስዳቸውን የተለያዩ እርምጃዎችን በዘረዘሩበት ወቅት ነው። ዶክተር ይናገር በተለይ ከውጭ ወደ አገር የሚገቡ አንዳንድ ምርቶች ወደ አገር ውስጥ እንዳይገቡ የሚወስን መመሪያ በቅርቡ ተግባራዊ እንደሚሆን አስታውቀዋል። ኢትዮጵያ በዓመት ከ18 ቢሊዮን ዶላር በላይ ዋጋ ያላቸው በርካታ ምርቶች ከውጭ የምታስገባ መሆኑን ያስታወሱት ገዢው እነዚህ ምርቶች መግባታቸው ጥሩ ቢሆንም አሁን ካለው የውጭ ምንዛሬ እጥረትና ከአስፈላጊነታቸው አንጻር ታይቶ አንዳንድ ምርቶችን ከውጭ እንዳይገቡ ክልከላ ይደረግባቸዋል ብለዋል። ምርቶቹም በቅርቡ በሚወጣ መመሪያ በዝርዝር የሚቀርቡ መሆናቸውን የገለጹት ገዢው በዚህ መሰረት አንዳንድ ምርቶች ላልተወሰነ ጊዜ እንዳይገቡ ክልከላ እንደሚጣልባቸው አስረድተዋል። ከአስፈላጊነታቸው አንጻር ተመዝነው ክልከላ ይደረግባቸዋል የተባሉ ምርቶች ባይገለጹም የትኞቹ ምርቶች በዚህ መመሪያ ውስጥ እንደሚካተቱ በቅርቡ ይታወቃል ተብሏል። በሌላ በኩል ብሔራዊ በፍራንክ ቫሉታ አማካኝነት እቃዎችን ወደ አገር የሚያስገቡ ግለሰቦች የሚጠቀሙበት የውጭ ምንዛሬ የራሳቸው ስለመሆኑ የሚያረጋግጥ የባንክ statement እንዲያቀርቡ የሚያስገድደውን አሰራር እንደገና መጀመሩን አስታውቋል። ብሔራዊ ባንክ ይህን እርምጃ የወሰደው በፍራንኮ ቫሉታ እቃ እናስመጣለን በማለት ከጥቁር ገበያ ዶላር እየገዙ መልሰው በማስወጣት እየሰሩ ያሉ መኖራቸውን ማረጋገጥ በመቻሉ እንደሆነ የብሔራዊ ባንክ ገዢ ይናገር ደሴ ገልጸዋል። በተያያዘ የ1 ዶላር የጥቁር ገበያ ምንዛሬ በባንክ ከሚመነዘርበት ዋጋ ከእጥፍ በላይ ጨምሮ በ105 ብር እየተሸጠ መሆኑ ተገልጿል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ 1 ዶላር በባንክ 52 ብር ከ63 ሳንቲም የሚመነዘር ሲሆን ከጥቁር ገበያ ጋር ያለው ልዩነትም 52 ብር ከ37 ሳንቲም መሆኑ ታውቋል። በተመሳሳይ የአንድ ፓውንድ የባንክ ምንዛሬ 57 ብር ከ13 ሳንቲም ሲሆን በጥቁር ገበያ ከሚሸጥበት ዋጋ ጋር ያለው ልዩነት ደግሞ 57 ብር ከ87 ሳንቲም ሆኗል። ታጣቂዎች በጅቡቲ ጦር ላይ የፈጸሙትን ጥቃት ኢጋድ አወገዘ። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በጅቡቲው ታጁራ ክፍለ ጦር ላይ የተፈጸመውን ለሰባት ወታደሮች ህልፈትና ለአራት መቁሰል ምክንያት የሆነውን የወንጀል ጥቃት በጽኑ አውግዘዋል። ጅቡቲ የሰላም መናኸሪያ በመሆኗ በቀጠናው ሰላም አብሮ መኖርን ለማስፈን ትልቅ ሚና እንደምትጫወት የገለጹት ዋና ጸሐፊው በጥቃቱ የተሰማቸውን ሐዘን ለጅቡቲ መንግስትና ሕዝብ እንዲሁም ለተገደሉት መኮንኖች ቤተሰቦች መጽናናትን ተመኝተዋል። የጠፉት ስድስት ወታደሮችም በቅርቡ እንደሚገኙ ያላቸውን ተስፋ ዋና ጸሐፊው ገልጸዋል። መቀመጫቸውን በጅቡቲ ያደረጉት የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ዋና ጸሐፊው ዶክተር ወርቅነህ ይህንን የወንጀል ድርጊት የፈጸሙ አካላት ለፍርድ ሊቀርቡ እንደሚገባም አሳስበዋል። በሰሜናዊ ጅቡቲ የሚንቀሳቀሱ የጅቡቲ ተቃዋሚዎች በሀገሪቱ ጦር ላይ በሰነዘሩት ጥቃት ሰባት ወታደሮች መገደላቸውን ሮይተርስ ዘግቧል። በጅቡቲ አሜሪካንን ጨምሮ አምስት የዓለማችን ባለጸጋ ሀገራት የጦር ሰፈራቸውን የገነቡ ሲሆን የአሁኑ ጥቃት እነዚህ ወታደሮች ባሉበት ነው ተብሏል። በጅቡቲ ወታደሮች ላይ የተፈጸመው የአሁኑ ጥቃት የዲሞክራሲና አንድነት ጥምረት የተሰኘ የተቃዋሚ ድርጅት መፈጸሙ ተገልጿል። ጥቃቱን እንዳደረሰ የተገለጸው አማጺ ድርጅት በበኩሉ በጅቡቲ ወታደሮች ላይ ጥቃት አለመፈጸሙን አስታውቋል። የጅቡቲው ፕሬዚዳንት ኢስማኤል ጉሌህ ባሳለፍነው ዓመት በተካሄደ ምርጫ በጠባብ ውጤት ማሸነፋቸው ይታወሳል። ጥቃቱን ፈጽሟል በሚል በፕሬዚዳንት እስማኤል ጉሌህ ክስ የቀረበበት ተቃዋሚ ድርጅት በፈረንጆቹ 1991 ላይ በስልጣን ካለው የሀገሪቱ መንግስት ጋር የሰላም ስምምነት ፈርሞ እንደነበር ተገልጿል። የጅቡቲ መንግስት ቃል አቀባይ ኢብራሂም ሐማዱ በጅቡቲ ወታደሮች ላይ ጥቃት የተፈጸመው በሽብርተኛ ድርጅት እንደሆነ ተናግረዋል። በጅቡቲ ከአንድ ዓመት በፊት የጅቡቲ ከተማ ፖሊስን አሁን ክስ የቀረበበት ተቃዋሚ ድርጅት ገድሏል የሚል ክስ ቀርቦበት እንደነበርም ዘገባው አመላክቷል።
የኢራን መንግስት ቴሌቪዥን በቀጥታ ስርጭት ላይ ሳለ በተቃዋሚዎች ተጠልፎ እንደነበር ተገለጸ። የቴሌቪዥን ጣቢያው የተጠለፈው በማህሳ አሚኒ ሞት ምክንያት ባገረሸው ተቃውሞ ከጸጥታ ኃይሎች ጋር በተፈጠረ ግጭት ቢያንስ ሶስት ሰዎች በጥይት ከተገደሉ በኋላ ነው ተብሏል። የተቃዋሚዎቹ ቴሌቪዥን ስርጭቱን ከጠለፉ በኋላ በመተላለፍ ላይ የነበረውን ዜና በማቋረጥ በሀገሪቱ መሪ ላይ የተነሳው ተቃውሞ የሚያሳዩ ምስሎችን ማስተላለፋቸው ተገልጿል። ከበስተጀርባ በሙዚቃ በታጀበው ተቃውሞ የተለያዩ መፈክሮች ይሰማ እንደነበርም ኢራን ኢንተርናሽናል ዘግቧል። ቀጥሎም በስክሪኑ ላይ ጭንብል ከታየ በኋላ የኢራኑ ታላቁ መሪ አሊ ካሚኔ ጭንቅላታቸውን በሽጉጥ ኢላማ ሲደረግና ምስላቸው በእሳት ነበልባል ሲያያዝ ታይቷል። ለጥቂት ሴኮንዶች በቆየው የጠለፋ ድርጊት የማህሳና በቅርብ በነበረው ተቃውሞ የተገደሉ ሶስት ሴቶች ምስሎች የተላለፉበት እንደነበርም ዘገባው አክሏል። በፎቶ ላይ ከተላለፉ መልእክቶች አንዱ ተቀላቀሉንና ተነሱ የሚል ሲሆን፣ ሌላኛው ደግሞ የወጣቶቻችን ደም ከመዳፋችሁ ላይ ይንጠባጠባል የሚሉ ናቸው። ድርጊቱ የተፈጸመው ራሱን አዳላት አሊ ወይም አሊ ዳኛ ተብሎ በሚታወቀው የአክቲቪስቶች ቡድን ነው። ለጠለፋው ኃላፊነት እንደሚወስድ በግልጽ ያስታወቀው ቡድኑ ጠለፋውን ጣፋጭ ወቅት በማለት የትዊተር ተጠቃሚዎች የጠለፋውን ምርጥ ትውስታ እንዲልኩ አበረታቷል። የ22 ዓመቷ ኢራናዊት ኩርድ ማህሳ ጸጉርሽን በትክክል አልሸፈንሽም በሚል በቴህራን የደንብ አስከባሪ ፖሊሶች በቁጥጥር ስር ከዋለች ከ3 ቀናት በኋላ በእስር ላይ እያለች ሕይወቷ ማለፉ የሚታወስ ነው። የማህሳ አሚኒ ሞት ታዲያ በኢራን ታይቶ የማይታወቅ የተቃውሞ ማዕበል ቀስቅሷል። በኢራን ውስጥ ፈላጭ ቆራጭ ተደርገው የሚታዩት አሊ ካሚኔ እንደዚህ አይነት ተቃውሞ ሲገጥማቸው በኢራን ታሪክ ውስጥ የመጀመሪያው ነው ተብሏል። በኢራን ተቃውሞ ከተጀመረበት ጊዜ አንስቶ ከ150 በላይ ሰዎች መገደላቸውን የመብት ተሟጋች ድርጅቶች ተናግረዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።